የሙዚቃ ስራዎቹ በእጅጉ የሚታወቀው አርቲስት ዳዊት ነጋ ከዚህ ዓለም በሞት መለየቱ ተሰማ። አርቲስት ዳዊት ህመም አጋጥሞት ያለፉትን ቀናት በአዲስ ሕይወት ሆስፒታል በሕክምና ላይ እንደነበር ተነግሯል። የአርቲስት ዳዊት ነጋ የሙዚቃ ስራዎች የትግርኛ ቋንቋ ከሚያዳምጡ ሰዎች ባለፈ ቋንቋን በማያዳምጡት ዘንድ እጅግ ተወዳጅ የነበሩ ናቸው። ከሙዚቃ ስራዎቹ መካከል ባባ ኢለን፣ ዘይደሮ፣ ወዛመይ፣ ቸቸኮላታ፣ አጆኪ ትግራይ፣ ቅዱስ ጸባያት የሚሉት ይጠቀሳሉ። የዳዊት ነጋን ህልፈት ተከትሎ ደራሲና ጋዜጠኛ ውድነህ ክፍሌ የምትከተለውን ምስክርነት ሰጥቶለታል። ተፈትኛለሁ ብሎ ነበር ዳዊት በሕይወት ሳለ። አዎ፣ በ10 ዓመቱ ወላጆቹን አጣ። በዚያ ሚጢጥዬ ዕድሜው መከራን ከነገፈቷ ተቀበላት። አንድ ሰው በሕይወቱ ምግብ የሚበላበት ካጣ ከዚህ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር ይናገራል። መቀሌ ገበያ ላይ ያሉ ነገሮች ሁሉ እሸጥ ነበር ይለናል መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋ። ተስፋ መቁረጥ ሽንፈት የሚመስለው ድምፃዊው ኑሮን ለማሸነፍና ውስጡ የሚንቀለቀለውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ። በጊዜው አልተቀበሉኝም። ማርሽ ባንድ ገባሁ። Drummer ነበርኩኝ። 6 ዓመት ሰራሁ። እንዲያ እያለ ተስፋ ባለመቁረጥ ወዳሰበው ቀረበ። የመጀመሪያው ስራውም ባባ ኤደን አይኑን ገለጠለት። በሁሉም ሙዚቃ አፍቃሪያን ዘንድ ተወዳጅነትን አተረፈለት። በነጠላ ዜማውም ደጋግሞ ብቅ አለ። ወዛመይ፣ ዘይደሮ፣ ቸኮላታ፣ አጆኪ ትግራይና ሌሎችም የዳዊትን የረዥም ዓመት ህልም እያሳኩለት መጡ። አክሱማዊት የተሰኘ ሙሉ አልበምም በመስራት ተወዳጅ ከሚባሉ ድምፃውያን ጎራ ተቀላቀለ። ትናንት ሰኔ 5 ቀን 2014 ዓ.ም ድምፃዊው ዜና ህልፈቱ ሲሰማ በርካቶች አዝነዋል። አሁንም ሀዘኑን እየተቀባበሉት ነው። ይህን ሳስብ በአንድ ወቅት ድምፃዊ ዳዊት ነጋ የተናገረው ትዝ አለኝ። እንዲህ ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎችን በህይወት እያሉ የማመስገን ችግር አለብን። አንድ ሰው በህይወት እያለ ነው ማመስገን ያለብን። ከሞተማ ሞቷል፣ የትም ሆኖ አይሰማውም። የሆነ ሰው በአቅሙ የሆነ ስራ ለሀገሩ ከሰራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው ነበር ያለው። የዳዊት ነጋን ነፍስ ይማርልን።